بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا الأمين محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين። ውድ የነሲሓ ቲቪ ቤተሰቦች፣ ወንድም እህቶቼ፣ እናት አባቶቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ይዤላችሁ የቀረብኩት ፕሮግራም ከውድ ወንድሞቼ ጋር ወደ ኋላ መልሻቸው ስለ ጠለበል ዒልም የምናወራበት የምናወጋበት አጋጣሚ ነው። ብዙ ትውስታዎች ያለፉ አሉ ከትምህርት ጋር፣ ከዳዕዋ ጋር፣ እንደዚሁም ደግሞ በተለይ በዙሪያ ያሉ ወንድሞቼ ከሀገር ውጭ ወጥተው ሲያበቁ ከባህር ማዶ ሆነው ዒልምን ተከታትለዋል። ብዙ ነገሮች ያልፋሉ በዒልም ህይወት ውስጥ። የዒልም አስፈላጊነት ከእናንተ የሚጠፋና የሚሰወር አይደለም። ዒልም አንገብጋቢ ነው። የትም ቦታ ይካሄድበታል፣ ይሰደድበታል። ከሰሓባዎች ጀምሮ ያለ የተለመደ የታወቀ ነገር ነው። አንድን ሐዲስ ለመውሰድ ዒልም ለመማር ከቦታ ቦታ ይሸጋገራሉ። ሰሓባዎችም ታቢዖችም ከዛ በኋላ የመጡትም ትውልዶች ይህን ወርሰዋል። እኛ ከዚህ ጋር እያይዘን እንግዲህ የዒልሙ ከዒልም ለመማር ከሀገር ወጥተው ከመሄዳቸው አንጻር ብዙ ገጠመኞች፣ ብዙ ክስተቶች አሉ። እነዚህን እንግዲህ እየሳቅን እየተጫወትን አንዳንድ ነገሮችን እያስታወስን እናልፋለን። ብዙ ቁም ነገሮችን ኢንሻአላህ እናትታለን። ይሄም እንግዲህ ዘና እያለን እየተደሰተን ብዙ ትውስቶችን እያነሳን እንጫወታለን። ነቢዩም ዓለይሂ ሰላቱ ወሰላም لتعلم اليهود أن في ديننا فسحة أو كما قال عليه الصلاة والسلام ባሉት መሰረት ዲናችን ውስጥ መዝናናት አለ። ሁሉም ነገር ጠብቆ ሁሉም ነገር ችግር ውስጥ ገብቶ ወይም ማጨናነቅ ያለበት አይደለም። ፈታ ማለት፣ መዝናናት፣ መደሰት፣ መሳቅ፣ መጫወት ዲናችን ውስጥ ያለ ነው እና ኢንሻአላህ ዛሬ ቆይታችን ከተከበሩ ወንድሞቼ ጋር እንደዚህ ይሆናል። ለማስተዋወቅ ከስተቀኝ በኩል የሚገኘው ወንድሜ ሱልጣን ኸድር ነው። አህለን ወሰህለን ወመርሐበን ቢክ።
ባረከላሁ ፊክ፣ ጀዛከላሁ ኸይር።
ሁለተኛው ዶክተር ዓብዱ መሐመድ ኸይሪ ነው። አህለን ወሰህለን ወመርሐበን ቢክ። አላህ ይባርክ ፊክ። ሶስተኛው ወንድሜ ሼክ ሳሌሕ ቢን አሕመድ ነው። አህለን ወሰህለን ወመርሐበን ቢክ። አላህ ይባርክ ፊኩም። አራተኛ በስተግራ የሚገኙት ውድ ወንድሜ አልአኽ ሰዒድ ግዛው፣ አህለን ወሰህለን ወመርሐበን ቢክ። እንግዲህ እንኳንም ጥሪያችንን ተቀብላችሁ እዚህ ስለተገኛችሁ ሐቂቃ የሚሰማን ደስታ ቀላል አይደለም። በእኔና በአድማጮቻችን ስም አመሰግናችኋለሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። እንግዲህ ሁሉም የሄዱባቸው ሀገሮችን እንጠቅሳለን። ያው ሱዳን ሂደው ነው የተማረው ወንድማችን ሱልጣን፣ ዶክተር አብዱ እንደዚሁም ሱዳን፣ ወንድማችን ሳሌሕ ብን አሕመድ መዲና አልሙነወራ፣ ወንድማችን ሰዒድ የመን ነው። እንግዲህ የተለያዩ ሀገሮች የተለያዩ ነገሮች ይኖራሉና እንግዲህ ከቀኝ መጀመር ይኖርብኛል። አኽ ሱልጣን፣ እንግዲህ መጀመሪያ ከዚህ ሀገር ከመውጣት በፊት እንግዲህ የትምህርት እድል ይገኛል፣ ሚንሓ ዲራሲያ። ይሄ ሚንሓ ዲራሲያ እንዴት ነበር ያገኘኸው? እንደተቀበሉህም ስትሰማ የተሰማህ ደስታ እንዴት ነበረ? አያይዘህም ልክ እዛ መጀመሪያ እንደሄድክ የተሰማህ ስሜትና የገጠመህ ገጠመኝ ካለ እነዚህን አያይዘህ ትገልጽልናለህ። ተፈደል መሽኩር ማእጁር።
طيب، بسم الله والحمد لله وكفى والصلاة والسلام على عباده اصطفى وبعد. طيب፣ እኔ ያው ከሌሎች ለየት ባለ መልኩ በ scholarship አግኝቼ ሳይሆን ያው እዛ ድረስ በመሄድ ዋና ያው ጃሚዓው ሳይሆን ማዕሀድን አንሳር ሱና ኢልቲሓቅ ለማድረግ ወደዛ እንትን ለመግባት ነበረ ጉዞ ያደረኩት። ነገር ግን ወቅቱ ጃሚዓ ላይ ቀቡል የሚደረግበት apply የሚደረግበት ጊዜ ነበረና እና እሱን apply አድርጌ ወደ ኸልዋ ነበር የሄድኩት ማለት ነው። ሐቂቃ ከጃሚዓው የበለጠ በጣም ደስ የሚል ህይወት ያሳለፍኩት የኸልዋ ህይወት ነው እና በጣም በዒልም በቂርአት የተሞላ እንትን ነው፣ ጀው ነው፣ ደስ የሚል ሁኔታ ነበር ማለት ነው። እዛ ያለው ነው ጃሚዓ ቀቡል እንዳገኘው ያወቅኩት ማለት ነው።
ኸልዋ ምንድን ነው?
ያው ኸልዋ ማለት ቁርአን የሚቀራበት ቦታ ነው።
በተጨማሪ ድሩሶች ሸሪዓዊ ትምህርቶችም ይሰጡበታል ማለት ነው።
ጀሚል ጀሚል። እዛ እያለህ ነው ጃሚዓ
ናም ጃሚዓ ማግኘቴን ናም።
አመልክተህ ነበረ? ጃሚዓ ጠይብ። ከዛ ጃሚዓ ስትገባ የነበረው ስሜትና የነበረው መውቂፍ ምን ነበረ? ማትረሳው ገጠመኝ?
አይዋ ማለት እንደገጠመኝ ያው እኔ ወደዛ ወደ ሱዳን ሲሄድ አስለን እዛ ጃሚዓ የሚማር አንድ የአካባቢያችን ልጅ ነበርና እሱን ነበር አስቤ ሄድኩት ይቀበለኛል ብዬ ማለት ነው። አድራሻውም አልነበረኝም። ጃሚዓ አፍሪካ እንደሚማር አውቃለሁ እና ቀጥታ ወደ ጃሚዓ ነበር ያመራሁት ማለት ነው። በመኪና ነው የተጓዝኩት ከዚህ ከአዲስ አበባ አንስቶ በጎንደር ከዛ መተማ እና ካርቱም እስክደርስ ድረስ ተቅሪበን ወደ 4 ወይም 5 ቀናቶች ፈጅተዋል። እንዳሁኑ የተመቻቸ መንገድ አልነበረም ማለት ነው። መንገድ ላይ እየታደረ ምናምን ነው እና ካርቱም ከደረስኩ በኋላ ጃሚዓ አፍሪካ የት ነው በሚል ሰዎችን አጠያይቄ ልክ ጃሚያ በሩ ላይ ያው መኪናው ጣለኝ። ቀጥታ ገባሁኝ ማለት ነው። ሻንጣዬን እንደያዝኩኝ ምናምን ሚነል አጂብ በጣም የሚገርመው ተማሪ ካልሆንክ ዘበኞች አያስገቡህም። እኔ ግን ያው እንደ ተማሪ confidence ማለት ነው ምንም ቀቡል የለኝም ምን የለኝም ቀጥታ ገባሁኝ ማለት ነው። እና ኢትዮጵያኖች የሚገኙበት ቦታ ስጠይቅ አንድ ያው የአዲስ አበባ ልጆች ጋር ተገናኘው ማለት ነው። እና እዛ እንደገባው ብዙ ኢትዮጵያኖች ያኔ እኛ የሄድንበት ዱፍዓ ወይም ባች ማለት ነው በጣም ብዙ ኢትዮጵያኖች ስደት ያደረጉበት ዘመን ነበርና ብዙ ተማሪዎች ጋር ተዋወቅኩኝ ማለት ነው። እና ምንም እንግድነት ባይተዋርነት አልተሰማኝም። ያው እዛው ኢትዮጵያ ውስጥ እንዳለው አይነት ስሜት ነበረ የተሰማኝ ማለት ነው።
ጀሚል። የገጠመህ የምታስታውሰው ገጠመኝ አለ?
ኢንሻአላህ ሌሎች ወንድሞች ይናገሩና ኢንሻአላህ ብዙ ገጠመኞች ይኖራሉ። ሐቂቃ ሱዳን አንድ ሳምንት የቆየ የ2 ወር ትውስታዎችን ነው የሚያወራው።
ላሸክ። እሺ ዶክተር አብዱ ተመሳሳይ መልኩ ሚንሓ እንዴት ነበረ ያገኘኸው? ስትገባም ወይም ደግሞ እንደተቀበሉ የነበረው ስሜት ምን ነበረ? እዛም ስትደርስ የተፈጠሩ ነገሮች ካሉም ታወጋ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወባዕድ። እኔ ሚንሃ ያገኘሁት ከዚህ ነው። ተቅዲም አድርጌ መጀመሪያ እዛ ከመሄዴ በፊት ማሀድ ኢማም ሻፊ እዛ ላይ ከ2001 ጀምሮ ኢልቲሃቅ ሆኜ አንድ አመት ከምናምን እዛ ተምሬያለሁ። አጋጣሚ ሆኖ ልክ ማሀድ ኢማም ሻፊ እንደገባን አሰላ ወጣ ብላ ጎንዴ የምትባል ከተማ አለች። እዛ አካባቢ ነው እና መጀመሪያ እዛ ማሀድ ለመግባት ኮርስ ነበር፣ የመግቢያ ኮርስ። ያንን ተፈትነን ተምረን ተፈትነን አለፍን። ከዚያ ማሀድ ገባን። ማሀድ አንድ አመት ከምናምን ተማርን። ልክ ማሀድ እንደገባን ፈተና መጣ። ለጃሚዓት አፍሪቂያ መማር የሚፈልግ ሰው በኦሮሚያ እስልምና ጥሪ ማህበር በኩል እንድትፈተኑ የሚል ማስታወቂያ ወጣ። ተፈተንን። በጣም ብዙ ሰው ነበር የተፈተነው፣ ወደ 100 ምናምን ሰው። ከዚያ ውስጥ ወደ 29 ሰዎች ጃሚ ቀቡል መጣለን። ነገር ግን ቀቡል የመጣለን ከአመት በኋላ ነው። አመት በላይ ጠብቀን እኛ ከረሳነው ሸውቃችን ከበረደ በኋላ ሁለተኛ አመት ላይ ፈስለ ድራሲል አወል ጨርሰን ፈተና ልንቀመጥ ልክ ደርስ እንደቆመ እና ለእክትባር ዝግጅት ላይ ያለን ቀቡል መጥቶላችኋል ተነሱ ተባለን። ከዛ እኔ መጀመሪያ ላይ የነበረኝ ስሜት ጥሩ አልነበረም በዛ ሰዓት።
በጉጉት
አመት አንደኛ ጉጉቱ እንዳለ ሸውቆ አለፈ። ሁለተኛ ደግሞ አመት ከምናምን የተማርኩትን ደርስ ምንም ነገር ሳልወስድ ዝም ብዬ ሰርተፍኬትም ሳልወስድ ሳልጨርሰው ሳልቋጨው ዝም ብዬ ጥዬ መሄዱ በጣም ጥሩ ስሜት አልነበረኝም። እና ይሄ ችግር የለውም ትደርስበታለህ፣ እዛ ሂድና ያ እንዳያመልጥህ፣ ከዛ በኋላ ትመልሰህ ትጨርሳለህ ወይ ደግሞ በርቀትም ትፈተናለህ ምናምን ብለው በግድ ነው ገፋፍተው እንዲሄድ ያደረጉኝ። እና ልክ ፈተና ተማሪ ልክ ፈተና ሊጀምር ስል እኔ ፓስፖርት ለማውጣት መጣሁ። ፓስፖርት አውጥቼ ፈተና ተማሪ እየተፈተነ ጉዞ ቀጠልኩኝ። እዛ ሲሄድ ማሻአላህ ከመሄዴ በፊት ተሰውር አድርጌያለሁ። እዛ ያለውና ምን አይነት ነገር ሊኖር እንደሚችል በራሴ ተሰውር አደረግኩኝ።
ስደርስ ልክ ማቀው ግቢ ማቀው ቢአ ላይ የገባው ያህል ነው የመሰለኝ። ልክ መጀመሪያ ተሰውር ያደረኩት ነገር ነው የገጠመኝ። አብረን የሄድን ልጆች ነበሩ። ምንም አይነት እንዲህ አይነት ተሰውር ያላደረጉ ልክ መምለካ የሚሄዱ ይመስል በቃ ደጃጅ እንበላለን ሩዝ ደጃጅ ምናምን እንደዚህ አይነት ነገር የጠበቁ ነበሩና ልክ እዛ እንደደረስን ምግብ ሲቀርብ ትዝ ይለኛል አንድ ጓደኛችን አብሮን የሄደ ወላሂ አልበላም አለ። በዛ ላይ ገና አዲስ ተማሪዎች ነን። ተማሪዎች ተቀብለው በራሳቸው ተዝኪራ ያወጡትን ምግብ ነው የሚሰጡን። አብረን ተጋርተን የምንበላው የምግብ ተዝኪራ አለ። በዚያ ነው ምግብ የምታወጣውና ያንን እነሱ አውጥተው ጋበዙን። ከነሱ ጋር አብረን በላን። እኛ ሩዙንም ፉልንም በላን። ሩዝ አልበላም አለ። እሺ ፉልና እንትን ይምጣልህ አሉት። ወላሂ አልበላም አለ። ፉል በልቼ ልኖር አለ። ከዛ ምን ሊበላ ነው የሚል እንትን ሁሉ ነበረኝ። ግን ሲሄድ መጀመሪያ እኔ በራሴ ስየው የነበረው ነገር ስለነበረ ልክ ሲሄድ ያንን የጠበቅኩትን አይነት ነገር ስላገኘው ምንም አይነት መደናገጥ ግር ማለት ምናምን ነገር አልተፈጠረብኝም። አልሐምዱሊላህ በጥሩ ሁኔታ ነበረ እንትን ያለኝ።
ቋንቋውም ከተማሪዎች ጋር መግባባቱም የፈጠረብህ?
ቋንቋው እዚህ ምናልባት እንትን አረብኛ እዚህ ስማር ስለነበር ማዕሀድ አረብኛውን ያው ፉስሃ ቢሆንም እናገራለሁ፣ እሰማለሁ። እና ሲሄድ እንደውም ወደ 10 የሚሆን ሰው እንደ አስተርጓሚ ሆኜ እንደ ቡድን መሪ ሆኜ ነው የሄድኩትና ምግብ የምገዛላቸው እኔ ነበርኩ። ምግብ እንትን የምናጋርግላቸው ሁሉም ከሱዳን ከገባን በኋላ እስከ እንትን ድረስ ጃሚያ እስክንገባ ድረስ እንላለን። ልክ ስንሄድ ጃሚያውን ሹፌሩ አላውቀውም ማለት አጋጣሚ ነው እና አላውቀውም አለን። ከዛ አጋጣሚ ዝም ብዬ እያየሁ ግራ ቀኝ እያየሁ ሲል ልክ ጃሚያ በራፍ ልናልፍ ስንል ጃሚያውን አየሁት። ይኸውና እዚህ ጋር አቁምልናል ነው። አቆመ። ውረዱ ሲለን አንወርድም፣ መጀመሪያ ያስገቡናል አያስገቡንም ሳንጠይቅ አንወርድም አልነው። ወርደን ጠየቅን፣ አናስገባም አለ። ቀቡን ደብዳቤ አንጠዋለን። ደብዳቤ አጋጣሚ በእጃችን አልነበረም። እዛ መኪናው ላይ ሄደን ሱቀ ሻዕቢ ይባላል ያኔ መናኸሪያው፣ እዛ መኪና ውስጥ አደረን እስኪነጋ ድረስ። ጠዋት ሲነጋ እንደገና ወደ ጃሚያ መተን ገባን።
ጀሚል፣ ጀዛከላህ ኸይር። እንግዲህ እንቀጥላለን ያለበት ተረኛ ሳልሕ።
ጠይብ፣ الحقيقة ትንሽ ጊዜው ረዝሟል። ማድሪ እንዴት አድርገን ነው ሁሉን ነገር እንትን የምንለው፣ ግን عموما የጃሚዓ እስላሚያ ሚናህ ወሬ በጣም የዛኔ የሰፋበት ሁላችንም የምንመኝበት የዕለት ተዕለት ወሬያችን ነበር። ተቅሪበን ጃሚዓ መሄድ ምናምን የሚለው ነገር ማለት ነው። እና በወቅቱ እዚህ አደም በዳኒ መስጂድ ተሕፊዝ እዛ ቦታ ላይ ነበር የምንማረው። በዛ በኩል በዛው ኢዳራ በኩል ቪዛ አገኘን እና ያንን ቪዛ በመጠቀም ለዑምራ ሄጄ እዛ apply ማድረግ ነበር የፈለኩት። የዛን ተቅዲም ስናደርግ ያው የተወሰነ እዛ ሄጄ ባየሁት ብዙ የአዲስ አበባ አካባቢ ሰው ብዙ ተማሪ አላየሁም። ያ ትንሽ ተስፋ የሚያስቆርጥ ነገር ነበር መጀመሪያ ላይ፣ ማለት እኛን አይቀበሉም፣ ከተለያየ ከተማ ነው እንደዚህ ነው የሚለው ነገር ነበረ። አልሐምዱሊላህ እንግዲህ ያው ሙቃበላውን አደረግኩኝ። መጀመሪያ እንግዲህ ጃሚዓ ስንሄድ ሐቂቃ የመጀመሪያው ትውስታ ምንም ያለው የዚህኛው ነው፣ የሁለተኛው አይደለም። ሁለተኛው አዲስ አይደለም። መጀመሪያ ግን በቃ ጃሚዓን ያየንበት፣ ተማሪዎችን ያየንበት፣ የአኗኗር ሁኔታቸውን የመሳሰለው ሁላ የዛን ጊዜ ነው እና በጣም ልዩ ስሜት ነው። የሆነ እንደው ህልም ነው እስክንል ድረስ ነው። ከባድ ነገር ነበር እና ዋናው ነገር የዛኔ እንግዲህ ከማስታውሰው ሙአሲር ነገር ብዬ የማስበው የጃሚዓ መግቢያ ላይ የዋናው የጃሚዓው ዲን ቢሮ አለ እና በትልቁ እዛ ላይ فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون ይህንን አያ በትልቁ ጽፈውታል እና ይህንን ሳይ ሐቂቃ የመጣብኝ ሽዑር በጣም ከባድ ነው እና ያው ይሄ መስኡልያ እንደሆነ ያኒ ተቅሪበን እዚህ መግባት ማለት በአንድ በኩል እድል ቢሆንም በሌላ በኩል ደግሞ ከባድ መስኡልያና ወደ ሀገር ተመልሶ ብዙ የዳዕዋ ስራና የመሳሰሉ ነገሮችን ግዴታ እንደሚያደርግ የሚጠበቅብን ኃላፊነት ከባድ እንደሆነ ከባድ ሽዑር ውስጥ ነው የገባሁት። ከዛ በኋላ እንግዲህ ያው የተማሪው እርስ በርስ መዋደድ፣ መቀራረብ፣ በጋራ አንድ ቁርፋ ውስጥ የተለያየ ሀገር እዚህ ፊሊፒን፣ እዚህ ኢንዶኔዚያ፣ እዚህ ሱዳን፣ እዚህ እንደዚህ እንደዛ እየሆኑ የሚኖሩበትን ሁኔታ ምናምን ሳይ ይበልጥ ምኞቴ እየጨመረ ነው የሄደው። ከዛም ደግሞ ያው ሐረመይን ሌሎችንም ስናይ ደግሞ ይበልጥ ተመልሰን ያው ዱዓ መወጠር ነው የሆነው ማለት ነው። አላህ ብሎ እንደገና ኢልቲሐቅ አደረግን። አልሐምዱሊላህ።
ሲቀበሉ የነበረው ስሜት?
ያው ከመጀመሪያው የበለጠ አይደለም። ያው በጣም ያው ፍላጎቱ ስለነበረኝ ሁል ጊዜ ያው ዱዓ ማድረግ ነበር። በጣም እንደው አስብበት ነበር። የመጀመሪያ ሲነግሩኝ ሐቂቃ በጣም ደስ አለኝ። በቃ ከዛ በኋላ ያው በጣም የባሰው ከዛ በፊት የነበረው ነው። ከዛ በፊት የነበረው ሸውቅ ራሱ ወደ ሀገር መመለስ ራሱ በጣም ከባድ ነበር የሆነብኝ ከሙቃበላ በኋላ ማለት ነው፣ ዑምራ አድርጎ መመለስ። አልሐምዱሊላህ።
አልሐምዱሊላህ። ሼክ ሰዒድ እንግዲህ ደግሞ የመን ነው። እስቲ የመን የነበረው ሁኔታ።
بسم الله الرحمن الرحيم والصلاة والسلام على نبينا محمد وعلى آله وصحبه وسلم تسليما كثيرا إلى يوم الدين ثم أما بعد። በዋነኝነት እኔ ከዚህ ወደ የመን በትምህርት ምክንያት አይደለም የሄድኩት። ያው ከቤተሰብ ጋር ከወላጆቼ ጋር እዛው ወደ 25 ዓመት ነው የኖርኩት ማለት ነው። እና ትምህርቴን ከመጀመሪያው ጀምሬ እዛው የመን ላይ ነው የተማርኩት ማለት ነው። ያው ብዙ አመት ያው ከህፃንነት ጀምሬ እዛው ስለኖርኩኝ ቢያንስ ከዚህ ሀገር ስወጣ የ6 አመት ወይም የ7 አመት እድሜ ነበርኩኝ ማለት ነው። እዛ በምኖርበት ጊዜ ላይ የውጭ ዜጋ መሆኔንም ራሱ ብዙ አይሰማኝም ነበር ማለት ነው። ነገር ግን አዎ ያው ከነሱ ነዋሪ ስለምትሆን ያው የየመን ባህሪያቸው ደግሞ በጣም ምቹ የሆነ ባህሪ ነው።
የመናዊ እንደሆንክ ነው የሚሰማው።
ያኒ የውጭ ዜጋ መሆንህን አያሰሙህም። ያ በመሆን ምንም አይነት ችግር ይገጥመኛል ብዬ አላስብም ነበር በትምህርት ዘርፍ ላይ ማለት ነው። ከመጀመሪያው ጀምሬ እስከ 12ኛ ክፍል እስከምጨርስ ድረስ ምንም አይነት ችግር አላጋጠመኝም። ያው ወላጆቼም እዛ እየሰሩ ስለሆነ ምንም አይነት ችግር የገጠመኝ ነገር የለም። ነገር ግን ልክ ጃሚዓ ላይ ስደርስ የውጭ ዜጋ መሆኔን አወኩኝ ማለት ነው። የግዴታ ሚንሓ መግኘት አለበት ወይም ልክ እንደ ውጭ ዜጋ እየከፈለ መማር አለበት የሚል ተሰማ። ምንድነው ህጉን ሳነብ መማርና የግዴታ ይህንን ወጪን ካልሸፈንክ መማር አትችልም የሚል መልእክት ነው የተላለፈልኝ ማለት ነው።
ሚንሓ scholarship ማለት ሚንሓ ሲል
ያው ሚንሓ የሚለው scholarship ማለት ነው።
አዎ ወይም ሚንሓ ማለት ነው። ወይም تبادل ثقافي የሚባል አለ በሁለት አገር ላይ የሚለዋወጡት በእውቀት ደረጃ ላይ ማለት ነው። ያ ካልሆነ መማር አትችልም የሚለው እንትን ሲመጣ ከዛም በኋላ ወደ መዲና እኔ ልቤ የተንጠለጠለ ወደ መዲና ነበረ፣ የጃሚዓ እስላሚያ ለመማር ወደዛ ነበር የተንጠለጠለ ልቤ ማለት ነው። ልክ 12ኛ ክፍል እንደጨረስኩኝ father አባቴ አላህ አጅሩን ይክፈለውና እውቀት እንዳገኝ ብዙ ይመኝ ነበር እና እንድማር ብዙ ይጓጓ ነበር ማለት ነው። ስለዚህ መዲና ቢያንስ ወደ 3 ጊዜ ነው እንዲሄድ ያደረገኝ ማለት ነው። ያ ወጪውን ምናምን የሸፈነ ወደ መዲና ሁለቴ ብቻዬን ሄጃለሁ። ሶስተኛ ደግሞ እሱ ራሱ ከኔ ጋር መጥቶ እዛ ጃሚዓ ላይ ውሳጣ እንዲሆንልኝና ማናጀሩን ላናግረው ብሎ ሊገባ አስቦ ነበር። እስከዛ ደረጃ ደርሶ ነበር ማለት ነው። ነገር ግን የአላህ ኢራዳ ሆኖ እዛ ተውፊቅ አላገኘሁም። ወደ የመን ከተመለስኩኝ በኋላ በሁለት ሀገር ላይ በኢትዮጵያና በየመን ላይ የትምህርት ዘርፍ ልውውጥ አለ ተባለና ይህን አዋጅ ወጣ። 12ኛ ክፍል ከጨረስኩኝ በ2 ዓመት ወይም በ3 ዓመት ይመስለኛል። ልክ ይህን አዋጅ ሲወጣ father ይህንን መጠቀም አለብን ብሎን የግዴታ ከሄዶ ከኤምባሲ ይህንን እድል እንዳገኝ ወረቀት አጽፎ ምን ብሎ ወደ ትምህርት ዘርፍ ሲያስገባው እነሱ የሚያስቀምጡት መስፈርት በእኔ ላይ የተሟላ ነበር። እዚህ ሀገር ላይ ነዋሪ መሆን አለበት፣ የ12ኛ ክፍል እዚህ ምንድነው የዚህ ሀገር መሆን አለበት፣ የጨረስኩበት ሰርቲፊኬት የነሱ መሆን አለበት ምናምን የሚል ደግሞ አረብኛ መናገር የሚችል አለበት ብሎ ይህንን ህግ ሲያስቀርቡ ሁሉም እኔ ላይ የተሳካ ሆነ ማለት ነው።
የጨረሰ መሆን
ከዛም በኋላ ለሙቃበላነት የትምህርት ዘርፍ ዋናው ዳይሬክተር ጠርቶኝ ለሙቃበላነት ሲያናግረኝ አንተ የኛ ልጅ ነህ እንጂ የኢትዮጵያ ልጅ አይደለህም አለኝ። ያኔ ለምን በንግግር ላይ ሲመለከተኝ ያው የዚህ ሀገር ልጅ መሆኔን በምላስም ሲያይ ያው ከህፃነቴን ስላደግኩኝ አንተማ ምንም ወረቀት አያስፈልግም ቀጥታ ግባ ብሎ በቃ ይሄንን መልእክት አስተላለፈና ቀጥታ ይሄን ትምህርት ጀመርኩኝ ማለት ነው። እንደዛውም ጃሚዓን ከጨረስኩኝ በኋላ ወደ የተማርኩት ወደ ያፍዕ የሚባል ከአደን ከየመን አደን የሚባል ክፍለ ከተማ ራቅ ያለ ያፍዕ የሚባል አለ ቦታ አለ። እዛ ነው ያው ብዙም እዛ ከሁሉም ጃሚዓ የተለየ የሆነው የዲን ምንድነው አየሩ አሪፍ የሆነ አየር ነበር እዛን ጊዜ ማለት ነው።
መርከዝ ነገር ነው።
ልክ አይ ያኒ ጃሚዓው ራቅ ያለ ስለሆነ ይሄ ጃሚዓ ደግሞ አብዛኛው ህብረተሰብ ከኢማን ያላቸው ወይም በኢማን የተላበሱ አካሎች ናቸው እዛ በአብዛኛው ጊዜ የሚሄዱት ማለት ነው። ያንንም ከትላልቆች ዑለማዎች ወይም ከትላልቆች ኡስታዞች እዛ ስላሉ ከነሱም ለመጠቀም አጠገብ ላጠገብ ሆነን ለመጠቀም ከጃሚዑ ጋር እያደረገን ለመጠቀም ወደዛ ተጉዤ ሄጃለሁ ማለት ነው። እንደዚያውም 4 ዓመት ነው እዛ አሳልፈን ጨርሰን ከዛም በኋላ ወደ ማስተር ለመቀጠል ይህንን ምኞት እንደገና ሳቀርብ እንደገና ደግሞ ይህንን ደብዳቤ ካልመጣ መቀጠል አይቻልም ተባለ። እንደገና father አላህ አጅሩን ይክፈለው እድሜውን ያስረዝምልን እንደገና ተከታትሎ ይህንን ወረቀት እንደገና በድጋሚ ማስወጣት ቻለ ማለት ነው። ከዛም በአላህ Subhanahu Wa Ta'ala ፍቃድ ሆኖ ተወፍቆን ማስተርም ለመማር ቀጥለናል። ከዛም በአጋጣሚነት አንድ አመት ከምናምን ከተማርም በኋላ ይሄ ጦርነት ተከስቶ ከዛም ወደዚህ አገር መግባታችን ሆነ ማለት ነው።
ማሻአላህ
ይሄ ባጭሩ የትምህርት ዘርፍ አካሄድ ማለት ነው።
ጀሚል። እንግዲህ እዚህ ያሳለፍክበት ጃሚዓ ለመግባት የነበረው ጉጉት በጣም ከፍተኛ ነበረ። ሲቀበሉህ የነበረው የተለየ ስሜት እንዴት ነው?
ወላሂ በመጀመሪያው አቀባበላቸው ላይ ወረቀቱም እንኳን ሲመጣልኝ ብዙም ደስተኛ አልነበርኩም። ለምን ዋናው ልቤ የተንጠለጠለው በጃሚዓ እስላሚያ ነበረ፣ በሳዑዲ ላይ ለመግባት ማለት ነው።
መዲና።
ያኒ ሐታ ያኒ ከስማር ካወኩት ነገርና ካሳቀኝ ነገር ላይ ያኒ father ከጉጉት የተነሳ ያኒ መዲና እንዲሄድና መዲና እንድማር እዛ ሄዶ የተለያዩ ኡስታዞች አግኝቶ እዛ ሐረም ላይ ራሱ አግኝቷቸው ትላልቆች ዑለማዎችን አግኝቷቸው እኔ ልጄን እዚህ ወቅፍ ለማድረግ ዝግጁ ነኝ አላቸው ማለት ነው። ያኒ ከጉጉት የተነሳ ማለት ነው። ነገር ግን ይህንን ደብዳቤ ሲመጣልኝ ብዙም ደስተኛ አልነበርኩም። ነገር ግን ያው ከተቀላቀልም በኋላ ያው ዒልምን እየተቀበልን ስንሄድ ዒልም ማግኘት ግዴታ መሆኑና የዒልም ጥፍጥና ስናቅ አልሐምዱሊላህ ይሄን አላህ Subhanahu Wa Ta'ala ይሄም ለኛ ኸይር ያሰበው ኸይር አላህ Subhanahu Wa Ta'ala አስበውልን ነው ብለን በዚሁ ተረጋግተናል ማለት ነው።
ጀሚል። እንግዲህ ቀጣይ አሁንም ጥያቄዎችና ዙሮች አሉ፣ ግን ካፈጠርም በኋላ እንመለሳለን። አድማጮቻችን እንግዲህ ቆይታው አሁንም ይቀጥላል። ከትንሽ ጊዜ በኋላ ተመልሰን መጣና የቀሩ ጥያቄዎችን ጨዋታዎችን እያነሳን ኢንሻአላህ እንነጋገራለን፣ እንወያያለን። ብዙም ሳትርቁ ብዙም ሳትቀርቡ ጠብቁን።